Hi hi፣ እንዴት ናችሁ? በጣም ውድ የማደርጋችሁ ጓደኞቼ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልላለው። እኔ ያው ማህሌት ነኝ እንደምታውቁኝ እና ጓደኞቼ ሰሞኑን በተነሱት ረብሻ፣ ቅስቀሳ ምናምን ሁላችንም ያው አዝነናል እና ምንም ማድረግ አንችልም። ማድረግ ያለብን ጸሎት ብቻ ነው። ዋናው ጸሎት፣ ፈጣሪ ጎብኘን ነው የሚባለው። እና ጓደኞቼ እኔ እንኳን ዛሬ ከቻልኩላችሁ ስለዚህ ላወራ አይደለም የመጣሁት። ጠፍተው ለሚሰሩ እህቶቼ በጣም አሳሳቢ የሆነ ነገር ልነግራቸው ነው የመጣሁት። ጠፍታችሁ የምትሰሩ እህቶቼ በብዛት ገንዘብ የምትልኩት በሰው ነው። ማለቴ ገንዘባችሁን ሰጥታችሁ ያ ሰው ነው የሚያደርስላችሁ ወደ ቤተሰብ እና እኛ ራሳችን መላክ አንችልም። Because ወረቀት ስለሌለን እኛ በግላችን መላክ አንችልም። እና ጓደኞች አሁን በቅርቡ የተከሰተው ነገር አሳስቦኝ ነው፣ በሌሎች እህቶቼ እንዳይደገም ስለፈለኩኝ ነው አሁን ከቻልኩላችሁ። እና ጓደኞቼ ጠፍተን የምንሰራ እህቶቼ ገንዘብ ስትልኩ አንድ ቀን ባወቃችሁት ወይ ምንም ስለዛ ሰው መረጃ የላችሁም እና በዛ ሰው ገንዘብ አትላኩ ነው የምለው። እና በቅርቡ አንዷ ጓደኛዬ ገንዘብ ስንት ወር ለፍታ የሰራችውን ገንዘብ በአንድ ቀን ባወቀችው car lift በሰራላት ምናምን ወንድሟ ላከች ገንዘብ። እሷ ያው ሁሉም ሰው አንድ አይደለም እና ሁሉም ሰው ይለያያል እና የለመዳችሁ ሰው ካልሆነ ባለመዳችሁ ሰው ባትልኩ ይመረጣል። እና ገንዘቡን ወሰደ። አሁን ይኸውና ወር አስቆጠረ፣ እስካሁን አልመለሰም። ይጠየቃል፣ ይደወልለታል ምናምን። እሱም አንዳንዴ ስልክ አያነሳም፣ አንዳንዴ ደግሞ ሰበብ አስባብ ይፈጥራል። ከዛም በተረፈ መጨረሻ ላይ እንደውም አሁን አሁን ገንዘቡን እንደማይመልስ ነው የተናገረው። ገንዘቡን እንደማይመልስላት በግልጽ ተናግሯል። ገንዘብሽን አልሰጥሽም ነው ያለው እና በጣም የሚያሳዝን ነገር ነው። እኛ እንዴት አድርገን ገንዘቡን እንደምናመጣ እሱ ራሱ ያውቃል። እና ያው ሰው ሁሉ ስብናው ይለያያል አይደለ? ጨካኝና ያው ሩህሩህ ሰው አለ እና እሱ አሁን እንደሚታየው ጨካኝ ግዴለሽ ሰው ነው። እና እንደውም በቅርቡ ከነ ፎቶው ከነ አድሬሱ እና ከነ የመኪናው ታርጋ ስልክ ቁጥሩን አድርገን በትብብር እንደዚህ share ልናደርገው ነው ፌስቡክ ላይ። እና ሁላችሁም እንድታውቁ የምፈልገው ሴት እህቶቼ እባካችሁ በማታውቁት ሰው ገንዘብ አትላኩ። በለመዳችሁት በምታውቁት ውስጡን በምታውቁት ሰው ነው ገንዘብ መላክ ያለባችሁ እና አንድ ቀን በተዋወቃችሁት ሰው ገንዘብ መላክ ጉዳቱ ያመዝናል። እና ይኸውና አሁን እኛ ልጁን አናውቀውም በጭራሽ ማለት ነው። እኔም አንድ ቀን ያየሁት እሷም አንድ ቀን ያየችው። በዛች በተገናኙት ቀን ስለሱ ነገራት፣ ገንዘብ እንደሚልክ car lift እንደሚሰራ ምናምን ምናምን ነገራት። አመነችው። ገንዘቧን አውጥታ ነው የሰጠችው ያለምንም መረጃ ማለት ነው፣ ያለምንም መረጃ። እና አሁን እንግዲህ ከኛ የሚጠበቀው ተባብረን ልጁን share አድርገነው ሁሉም ሰው እንዲያውቀው ነው። እኔም ይሄን ቪዲዮ የሰራሁት በጣም ውስጤ ስለተነካ ነው። በቃ በጣም ማለት ነው። ልጅቱ በጣም ስላሳዘነችኝ፣ ጓደኛዬ በጣም ነው ያሳዘነችኝ እና ምንም ማድረግ አይቻልም። እንግዲህ እሷ እንዲወስዶ ክዷል፣ ግን እንደዚህ በቀላሉ አይለቀቅም። እውነት ነው የምላችሁና ሴት እህቶቼ እንዳትጎዱ ነው አሁን ይህንን ቪዲዮ የቀረጽኩላችሁ እና እስከ ማበድም የሚደርሱ አሉ። ይህ ነው እላችኋለሁ ጓደኞቼ፣ የምወዳችሁ ምን ልበላችሁ፣ ሌላ ምን መሰላችሁ፣ ሌላ ደግሞ ማለት ነው በጣም ወዳት የማከብራት ውዷ ጓደኛዬ ሊያ ማለት ነው። ሊያ በጣም አመሰግናለሁ፣ አከብርሻለሁ፣ በጣም ወድሻለሁ። ለብዙ page ተጠቃሚዎች እንደዚህ ይህንን page አዲስ page ስለሆነ እንዲያስተዋውቁልኝ share እንዲያደርጉ ተናግሬያለሁ። የተባበረችኝ ብትኖር ሊያ ብቻ ናት እና ሊሽ በጣም ወድሻለሁ፣ አከብርሻለሁ። በዚህ አጋጣሚ ላመሰግንሽ ፈልጋለሁ እና ቻው፣ በቃ ወዳችኋለሁ። እናት ሀገሬን ፈጣሪ ይጎብኛት እላለሁ፣ ፈጣሪ ይመልከታት እላለሁ።
ፈጣሪ በቃ እንጃ ምን ብዬ ልንገራችሁ፣ በጣም ነው የጨነቀኝ። ለማንኛውም እኔ በዚህ አጋጣሚ ነው ምን ልበላችሁ፣ ሌላ አይበቃችሁም? ይበቃችኋል ለዛሬ ማለት ነው። ሌላ ቀን እስክንገናኝ bye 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 እና ወዳችኋለሁ በጣም ማለት ነው። በጣም እንዳልወዳችሁ የምትፈልጉም ካላችሁ ደግሞ አልወዳችሁም እና ምን ላድርጋላችሁ፣ ሌላ ይበቃችኋል። አሁንም ደግሞ ተሳደቡ አትሳደቡ የራሳችሁ ጉዳይ ልበላችሁ አልላችሁም። ለምን? ስለምወዳችሁ ስለማከብራችሁ አልላችሁም እና ይበቃችኋል። 5:46 በጣም ብዙ ነው። ጠገባችሁኝ በቃ። ለማንኛውም ቻው፣ እሺ፣ ወዳችኋለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ለማንኛውም በተለይ ስደት ላይ ያላችሁ እህቶቼ፣ በተለይ ኢትዮጵያ ሀገር ላይ ሆናችሁ እንደዚህ እኔ እንጃ ምን ብዬ ልንገራችሁ፣ ውስጣችን በጣም ነው የተነካው። ለማንኛውም እና እግዚአብሔር ከኛ ጋር ይሁን። ሌላ ምን ይባላል? እና ወዳችኋለሁ። ለማንኛውም bye bye።